የጋምቤላ ልጅ ነኝ።
የኦርቶዶክስ ተዋሕዶ ቤተ እምነት አማኝ ከዛም አልፈ ደግሞ መምህርም ሆናል።
አብርሃም እንደጠራ እኔ ደግሞ በዛ መንገድ ነው የተጠራው። አቡነ ናትናኤል ያኔ ቄሰ ገበዙ ነበሩ። ቅዳሴ ጨረሱ።
እንደው ምንኩስናውን ተቀብለ ጳጳስ የመሆን እድሉስ ሀሳቡስ አለ?
አፄ ኃይለ ሥላሴ ጋምቤላ ያኔ የራሳቸው ወታደሮች ጋምቤላ ሲያስገቡ ኪዳነ ምሕረት አብሮ አስገቡ። ስብከተ ወንጌል ማስፋፋት እችላለሁ። ሰንበት ትምህርት ቤት ማደራጀት እችላለሁ። ሰንበት ትምህርት ቤት ሁለት አጥቢያ አደራጅቻለሁ። ቤተክርስቲያኑ ግን እየወደቀ ነው። ጠቅላይ ቤተ ክህነት ግን ቤተክርስቲያኑ እየወደቀ አይመስለውም። እሳቸው ደስ ባላቸው ነው አገረ ስብከቱ የሚከፍሉ።
ጤና ይስጥልን ውድ ተመልካቾቻችን እንደምን አላችሁ? ይህ ተወዳጁና ተናፋቂው የማርያም ዛሬ እንደተለመደው አንድ እንግዳ ይዘን ቀርበናል። እንግዳችን ራሱን ያስተዋውቅልናል። ወደ እንግዳችን እናልፋለን። እንኳን ደህና መጣለን። ማን እንበል?
እንኳን ደህና ቆየህ። እኔ የምባለው መምህር አንድነት ዲድሞ እባላለሁ። የጋምቤላ ልጅ ነኝ። ጋምቤላ አካባቢ ነው የተወለድኩኝ። ስለዚህ ከጋምቤላ ነው የመጣሁት። ይህ እድል እንዳገኝ ስለፈጠራችሁልኝ፣ ስላሰባችሁልኝ፣ ስለጋበዛችሁልኝ በእግዚአብሔር ስም አመሰግናለሁ። እንግዲህ በአኟክኛ ራሴን አስተዋውቃለሁ። በምልክት ቋንቋም ራሴም አስተዋውቃለሁ። Wo kɛ wärä kɛ juey juak nɛn ku kɛrɛ ɛn a juak achiel. Amato wuni ubet wuni nyimira wunen pany wunen kur me tɛŋ tɛŋ wuni dhɔkman winyo winyo nyɛŋ a cual na Andinet Didumo. Ogula ani an ogoro Orthodox be an a di poi mar jo Orthodox mar Anywaa mar tiɛr Gambela a po tiɛr Gambela bärɛ. Kɛ dha Anywaa kɛ dha Mara kɛ dha Giis. Wun a mätha kɛ dhɔk mar rɔni kɛ dhɔk mar Anywaa. Kɔrɛ wucag mäthɔ kɛ dhɔk mar mɛŋɛ. Dhɔk mar mɛŋɛ kɔlan wugorɔ kɛ gɔni mɛŋɛ luuman winygi winyɔ.
አመሰግናለኝ። ተመልካቾቻችን እንግዲህ ቤተ ክርስቲያናችን የብዝሃ ቋንቋ ባለቤት ናት። በበዓለ ሃምሳ ለደቀ መዛሙርቱ ከታደሉት ቋንቋዎች አንዱ ዓለም በሙሉ የሚሰማውን ቋንቋ እንዲናገሩ ነው የተገለጸላቸው። ይህም ስለሆነ ዛሬ ወንድማችን መምህር አንድነት እንግዲህ በሀገሩ አፉን በፈታበት ቋንቋ በአኝዋክኛ ራሱን አስተዋውቆልናል። ደግሞም በሚገርም ሁኔታ እንግዲህ እንደሚታወቀው አሁን ባለው ነባራዊ ሁኔታ ከ20 ሚሊዮን በላይ የሚጠጉ ኢትዮጵያውያን የምልክት ቋንቋ ተናጋሪዎች እንደሆኑ ይታወቃል። ይህም ስለሆነ በምልክት ቋንቋም የራሱን ማንነቱን የገለጸበት ሁኔታዎችን የተመለከት ነው። እጅግ ከፍ ያለ ምስጋና ነው የምንሰጥ ወንድማችን፣ እናመሰግናለን። እንግዲህ ወደ አንተ ሕይወት ስንመጣ ቀድሞ የነበርክበት ማንነቶች አሉ፣ ይታወቃል። ከጊዜ በኋላ ደግሞ እንደ እግዚአብሔር ቅዱስ ፍቃድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ እምነት አማኝ ከዛም አልፈ ደግሞ መምህርም ሆናል። ይህ የሆነበት አጋጣሚ እንዴት ነው ብታጫውተን?
እግዚአብሔር ይመስገን። እንግዲህ የተወለድኩበት ከትውልዴ አካባቢ የተወለድኩበት ጋምቤላ ኢታንግ ወረዳ፣ ከኢታንግ ወረዳ ደግሞ ፕሉም ገበሬ ማህበር አካባቢ ነው የተወለድኩት። ቤተሰቦቼ አባቴና እናቴ ገበሬዎች ናቸው። አባቴ እንደው የገበሬ ኢንጂነሪንግ ነው። ያው ያርሳል፣ መርከብም ጀልባ ይሰራል በእንጨት፣ ጎበዝ ገበሬ ነው። ያው እኛም ትምህርት ቤት እንድንገባ ይገፋፋናል። እኔ የመጨረሻ ልጅ ነኝ በቤተሰቦቼ። እንደው ስሜ ያወጣልኝ ወንድሜ ነው፣ ቤተሰቦቼ ነው። እዚህ ከመጣሁ በኋላ አይደለም፣ ከቤተሰብ ነው። አንድነት ተብዬ ነው ስሜን ስም የተሰጠኝ። እንደው እናቴ ስሜን ከብዷት ማን ልበለው? ከዛ በኋላ ወንድሜ አቼል በይ ተብሎ ተነገራትና የተወለድኩበት እዛው ጋምቤላ፣ ከጋምቤላ ወጣ ብሎ ኢታንግ፣ ከኢታንግ ፑሉም የሚባል ብዬ ነገርኳችሁ። እንግዲህ ያደግኩት ግን ኢታንግ ከተማ ነው። ወንድሜ ጋር ነው ያደግኩት። የወንድሜ ልጆች እየተንከባከብኩኝ ትምህርት ቤት እማር ነበረ። ከዛ በኋላ ወደ ክርስትና ሕይወት ስመጣ እዛ ባደግኩበት ነው የተጠራሁት። እግዚአብሔር አብርሃም ውጣ፣ ከዘመዶችን ውጣ፣ ተለይተ ሂድ እንዳለው እኔ ደግሞ እግዚአብሔር ደግሞ ውጣ፣ ከዘመዶችን ተለይተ ውጣ እፈልጋለሁ ብሎ አብርሃም እንደጠራ እኔ ደግሞ በዛ መንገድ ነው የተጠራሁት። ወደ ሰንበት ትምህርት ቤት ከበሮ መዝሙር እየተማሩ ያሉ እኛ ደግሞ ከቤተ ክርስቲያን በስተጀርባ የወንድሜ ሚስት ቦርዴ ልትሰራ እዛ አካባቢ ቦርዴ ማለት እንደ ጠላ ነው። እሷ ቦርዴ እየሰራች እዛ እኔ ልጆች እየጠበኩት ምን እያልኩኝ እያለ የከበሮ ድምፅ ሰማንና ወደ ቤተ ክርስቲያን ጎራ አልን። ስንሄድ ልጆቹ ከኔ ጋር የሚማሩ ልጆች ናቸው። ትምህርት ቤት የሚማሩ ልጆች ናቸው። እነ መሰረት ሴፉ፣ እነ ተስፋዬ ና አንድነት እኛ እንድትማሩ እንፈልጋለን አሉ። መዘገቡን፣ ጠሩን። ከዛ በኋላ ወደዛ ገባው እላለሁ። ወደ ትምህርት ቤት ገባው፣ ወደ ቤተ ክርስቲያን ገባው። በእንደዚህ አይነት መንገድ ነው የገባሁት እላለሁ።
እጅግ በጣም ደስ የሚል አጠራርክ በእውነት ከደገኛው አባት አብርሃም በተጠራበት መንገድ ነው እኔም የተጠራሁት። እውነት ነው። እግዚአብሔር በተለያየ ጊዜ የወደደውን ልጆቹን ይጠራቸዋል። ስለ ጠራህም እኛ በጣም ደስ ብሎናል። እንግዲህ ስለ አንተ አንዳንድ ታሪኮችን ከጀርባ ያጠናን ቆይታ አድርገን ነበረ። ከነዚህ መካከል ላይ ከጋምቤላ በተወለድክበት አካባቢ ላይ በወንድም ቤት እንዳለ በዛ ክርስትናን ከተቀበልክ በኋላ፣ የክርስትናን ጥምቀት ማለት ነው። ክርስትና ከተነሳ በኋላ በነበረው ምቹ አጋጣሚ በኢትዮጵያ ውስጥ አሉ ከሚባሉ አንጋፋ የሃይማኖት ትምህርት የሚሰጥባቸው ተቋማት እንደ ዝዋይ፣ እንደ ቅዱስ ጳውሎስ፣ ደግሞም እንደ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ፣ እንደ ምስካየ ኅዙናን ያሉ ትልልቅ ቦታዎች ላይ ትምህርትን ተከታትላል፣ መንፈሳዊ ትምህርትን። ይሄ የሆነበትን አጋጣሚ እስቲ እንደው ልትነግረን ትችል ይሆን?
እንግዲህ ክርስትና አብዬ ኢታንግ ጀመርኩኝ እላለሁ። ኢታንግ ከጀመርኩኝ በኋላ ብፁዕ አባታችን ነፍሳቸው ይማርና ብፁዕ አቡነ ይስሐቅ የጋምቤላ ሊቀ ጳጳስ ነበሩ። ከዛ ወደ ኢታንግ ይመጣሉ። ቤተ ክርስቲያን ለማየት፣ ካህናት ለመጎብኘት፣ ህዝበ ክርስቲያን ለማጽናት ሲመጡ እኛ ደግሞ ተቀበልናቸው። ስንቀበላቸው እኔ ጎበዝ ነኝ፣ ከበሮ መታለሁ፣ ምን እላለሁ። ከበሮ ስመታ አዩኝና ጠሩኝ። ሲጠሩኝ ያው አማርኛ በደንብ አልችልም ነበረ ያነ ቋንቋ። ከዛ እንዴት ነው ልጄ ሰላም ነው ወይ አሉኝ። ሰላም ብዬ ሰላም መስቀል ተሳለምኩኝ፣ ሰላም አልኳቸው። ከዛ በኋላ ይህ ልጅ ያዙልኝ፣ አስተምሩልኝ፣ እኔ ለወደፊት ወደ አዲስ አበባ ወስጄ ትልቅ ትምህርት እንዲማር፣ ጥሩ ትምህርት ተምሮ ለአካባቢው ተመልሶ ለአካባቢው መምህር ይሆናል ብሎ ለነበሩ ሰንበት ተማሪዎች ለአቶ ክፍሌ ኪሮ፣ እዛ ለነበሩ ሰንበት ተማሪዎች ኃላፊዎቹን መልእክት ሰጡን፣ ነገሯቸው። ከነገሯቸው በኋላ እኔ ደግሞ እግዚአብሔር ይመስገን በ1990 ዓመተ ምህረት መስከረም ጳጉሜ ለ1991 ዓመተ ምህረት ወደ ጋምቤላ መጣሁት። ወደ ጋምቤላ ስመጣ ወደ ወንድማችን ወንድሜ ዲያቆን ወንድማገኝ ድርባ ቤት ገባሁ። ዲያቆን ወንድማገኝ ድርባ የሳቸው አገልጋይ ነበረ። ከእሳቸው ጋር ይቀድሳሉ፣ ከእሳቸው ጋር ያገለግላሉ። ኪዳነ ምሕረት፣ ጋምቤላ ኪዳነ ምሕረት ነው የተማሩ፣ እሳቸው ናቸው ያስተማሩት። ከዛ በኋላ እሱ ምን አለ፣ አባታችን ያነ ከጋምቤላ ተቀይሮ ወደ ሐረር ገቡ። እንደገና ከሐረር መጥቶ ወደ ሰዋስወ ቅዱስ ጳውሎስ መንፈሳዊ ኮሌጅ ገቡ። ስለዚህ እሱ ምን አለኝ፣ ናኔት ለአባታችን ስልክ እንደውልላቸው፣ እሳቸው መጥተዋል፣ አዲስ አበባ ገብተዋል። ስለዚህ ደውለን አንድነት መጥተዋልና ምን እንደሚሉ እንስማ፣ ሰላም እንበላለን። ከዛ ቴሌቤት የነን ስልክ ደወልንላቸው። ስንደውልላቸው ደስታቸውን አልቻሉም። የኔ ድምፅ ሲሰሙ ልጄ ናልኝ፣ እኔ እንድትመጣ አደርጋለሁ አሁን። ስለዚህ ሂድና መሸኛ ካርድን ይዘና የትምህርት ማስረጃ አሉኝ። ከዛ በኋላ እኔ ቀጥ ብዬ ወደ ኢታንግ ሄድኩኝ። መስከረም እንደገባሁ ከዛ ኢታንግ ሄጄ መሸኛ ያወጣሁት፣ ካርድን አወጣሁት። ለቤተሰቦቼ ነገርኳቸው። አሁን የትምህርት እድል አገኝቼዋለሁ። እንደው ወንድሜ እግዚአብሔር ይስጠው አሜሪካን ያለ አሁን ወንድሜ ያነ በቃ የነበረኝ ወንድሜ እሱ ነበረና ምንም ችግር የለም ሂድ። ከዛ ለአቶ ክፍሌ፣ እኔ አቶ ክፍሌ ቤት ነው የምኖረው። ለአቶ ክፍሌ ነገርኩት። አቶ ክፍሌ እኔ ደጋሌ ነኝ ለትምህርት ምንም ችግር የለም ሂድ። ከዛ ቤተሰቦቼ እምቢ የሚል መስሏቸው ነበር አቶ ክፍሌ። ከዛ እኔ ለቤተሰቦቼ ሄጄ ነገርኳቸው። ሂድ፣ ምንም ችግር የለም፣ አትስረቅ፣ ተማር፣ ጎበዝ ሁን ብሎኝ አባቴን መርቆኝ ሸኙኝ። ከዛ ጎተራ ውስጥ ገብቶ በቆሎ አውጥቶ ፈልፍሎ ምን ብሎ ተሽጦልኝ ሽኝት ተደረገልኝ። ከዛ ወደ ጋምቤላ መጣሁ። ጋምቤላ ስመጣ ሁለት ልጆች ተገኙ። ከዛ ከኔ ጋራ መጣን። ስንመጣ ጳውሎስ ገባን። ጳውሎስ ስንገባ ለማረፊያ ነው። ልክ አርፈን የሰበካ ጉባኤ ስብሰባ፣ የቅዱስ ሲኖዶስ ስብሰባ ሲያልቅ አባታችን አቡነ ይስሐቅ ራሳቸው ይዞን ወደ ዝዋይ፣ ዝዋይ ነበሩ የሚኖሩ እሳቸው ድሮ ከቀዳማዊ አቡነ ጎርጎርዮስ ጋር ነውና ዝዋይ እሳቸው ናቸው ያቀኑት ከአቡነ ጎርጎርዮስ ጋር። ከዛ ዝዋይ ገባን። ዝዋይ ስንገባ ለማን ተሰጠን አደራ? ለአባ ስብሐት። አባ ስብሐት አሁን የአቡነ ጢሞቴዎስ የዳውሮ ሊቀ ጳጳስ ናቸው። የው ልጆቼ አደራ፣ እነዚህ መልካቸው ብቻ መልካቸው ነው እንጂ ጥቁር ውስጣቸው ቀይ ነው። ከዛ አደራ ተሰጠን ለእሳቸው። ከዛ ትምህርት አብዬ ጀመርኩኝ እላለሁ እዛ።
እጅግ እናመሰግናለን ውድ ተመልካቾቻችን። እንግዲህ ወንድማችን መምህር አንድነት ወደ ዝዋይ የገባበትን አጋጣሚዎች እንዲሁ እያወጋን እያጫወተን እዚህ ቆይተዋል። እንግዲህ የአሁኑ የዳውሮ ሊቀ ጳጳስ በዛ ሰዓት ላይ ተቀብለው አደራም ሰጥተው ዛሬ ላለበት ደረጃ እንዲደርስ ትልቅ ድርሻ የተወጡ አባት ናቸው። በረከታቸው ይደርብንና እስቲ እንግዲህ ይህን ከዚህ ሳንወጣ አንተ እዛ ዝዋይ በነበርክበት ሰዓት ዛሬ ስመጥር የሆኑ ሊቃነ ጳጳሳት እዛ ነበሩ አይደል? እስቲ እነዛ እነማን ነበሩ? እንዴት ነበረ የነበራችሁ ግንኙነት? ቆይታችሁስ ምን ይመስል ነበር?
እንግዲህ ዝዋይ ከገባን በኋላ አባ ስብሐት መጋቢ ናቸው። አደራ ሰጡን። አደራ ለእሳቸው ተሰጠ። አደራ ለእሳቸው ሲሰጥ እሳቸው ናቸው ከተማ ሄደው ምግብ የሚገዙ ምን የሚሉ። አቡነ ይስሐቅ እንክብካቤ ያደርጉልናል፣ ይመጣሉ፣ በሶ ይገዙልናል፣ በርበሬ ይገዛሉ፣ ጤፍ ይገዛሉ፣ ያመጣሉ ለገዳሙ። ከዛ የዛ የዝዋይ ቆይታ እንግዲህ ዝዋይ ጥሩ ግቢ ነው። ዝዋይ አይነገርም ያኔ፣ የአሁኑ አላውቅም። በቃ ከ91 ጀምሮ እስከ 96 ድረስ በጥሩ ሁኔታ ነበረ። ከና አቡነ ናትናኤል፣ አቡነ ናትናኤል ያኔ ቄሰ ገበዙ ነበሩ። ደወል እሳቸው ለአንድ ተማሪው 11 ሰዓት ማታ ሲደርስ ከስራ በኋላ ደወል ደውሉ ይሉናል። እሳቸው በሩ ይከፍታሉ። ገብተን ማርና አብ እናደርሳለን። አሁን ዛሬ አቡነ ናትናኤል ተብሎ ጳጳስ ሆኗልና እና አባ መልከ ጼዴቅ፣ አቡነ መልከ ጼዴቅ ያኔ አባ ዘድንግል ነበሩ። ይመጣሉ እኛ ጋር ስላሴ ይማሩ ነበር፣ ይመጣሉ። ክረምት ክረምት ሲሆን ይመጣሉ፣ ቁጭ ይላሉ፣ ከኛ ጋራ ይኖራሉ። አባ ስብሐት ግን ከኛ ጋራ ሙሉ በሙሉ ከኛ ጋር ነበር የተማሩ የኖሩት፣ ከኛ ጋር ነበር የተማሩት። አቡነ ናትናኤልም ከኛ ጋር ነበር የተማሩ የኖሩት። እና ከዛ ዝዋይ እንግዲህ ይህን ይመስላል። ከነዚህ አባቶቼ ጋር ነው የቆዩት። አባ ተክለ ያሬድም እሳቸው ናቸው ያስተማሩን። እሳቸው ከናቤኪ ጀምሮ፣ ከንባብ ጀምሮ፣ ከዳዊት ጀምሮ፣ ልክ ዳዊት ከጨረስኩኝ በኋላ ቅዳሴ ወደ መምህር አብርሃም አስተላለፉን። ወደ መምህር አብርሃም ካስተላለፉን በኋላ ከመምህር አብርሃም ምንንባ ብዬ ጀመርኩኝ። ከዛ ግብረ ድቁና ተማርኩኝ። ግብረ ድቁና ከተማርኩኝ በኋላ ቀጥዬ መዝገበ ቅዳሴ ተማርኩኝ። መዝገበ ቅዳሴ ከእሳቸው ጀመርኩት። እሳቸው ሲቀየሩ ወደ መምህር ተክለ ብርሃን ገባሁ። ተክለ ብርሃን ያኔ ገና ወጣት ናቸው፣ አልመነኮሱም ነበሩ። በቃ በጥሩ ሁኔታ አስተማሩን። በጥሩ ሁኔታ እየተማርንን፣ ቀለሙን እየተቀበልንን፣ እየተሳሳቅንን፣ ምን እያልንን ከእሳቸው ጋራ ቅዳሴ ጨረስኩኝ። ከዛ ቅኔ እገባለሁ ብዬ ነበረ። ቅኔ ልገባ ስፈልግ ከመምህሩ ጋር ልንግባባ አልቻልንም። በማል እግዚአብሔር አልፈቀደም። ከዛ ኮርስ ተማርኩኝ። የ3 ወር ኮርስ ከተማርኩኝ በኋላ ወደ ሰዋስወ ቅዱስ ጳውሎስ መንፈሳዊ ኮሌጅ በ1997 ዓመተ ምህረት እንድገባ ብፁዕ አባታችን ከአቡነ ጳውሎስ ጋር ተነጋግሮ ድጋፍ ደብዳቤ ተጽፎልኝ በሰላም ገብቼ እንድማር ፈቃደኛ ሆኖ እግዚአብሔር ፈቅዶ እዛ ገባሁ። የዝዋይ ኑሮ ጥሩ ነው። ዝዋይ ብዙ ነገር ይገኝ ነበረ። ጥሩ ዝዋይ ግብርና ያስተምራል። የኩሽና ስራ ያስተምራል። የእንጨት ስራ ያስተምራል። እንጨት እንዴት እንደሚፈለጥ፣ እኔ ያኔ እንጨት ነበር ምሰራ ከወንድሜ ጋር ከዲያቆን ፋንታሁን ሃይማኖት አሁን ሊሰማ ይችላል። ከእሱ ጋር ነበረ ስራችን፣ እንጨት እናቀርባለን ለወጥ ቤት። ሌሎቹን እርሻ ሄዶ ብርቱካን ይኮተኩታሉ። ሌሎቹ ሄዶ ጭራሮ ይለቅማሉ። ሌሎቹን ስራ እያንዳንዱ ስራ ድርሻ እያንዳንዱ የራሱ የስራ ድርሻ አለ። ሌሎቹ በማቡካት፣ ዱቄት በማቡካት፣ ዳቦ የጋራ ነው። ዳቦ እያንዳንዱ ይጋግራል። ከመነኮሳቱ ውጭ የምንበላ ቁርስ ጧት ጧት ሻይና አንድ ሻይና አንድ ዳቦ ነው የምንበላ። ስለዚህ ዳቦ እያንዳንዳችን ነው የምንጋገረው። ከኔ ጋራ የጋገሩ አባት ራሱ አሁን አሜሪካን ያሉ አባ ገሪማ ናቸው የሚባል፣ አሁን መነኩሴ ሆኑ። አባ አረጋዊ ናቸው፣ መነኩሴ ሆነዋል። አሁን እንደው ባለፈው ጳጳስ ሊሆኑ ነበሩ። ያው እግዚአብሔር አልፈቀደላቸውም እና ዝዋይ ብዙ ነገር ያስተምራል እላለሁ። ከዛ በኋላ ወደ ጳውሎስ ስገባ ያው ጳውሎስ 4 ዓመት ተማርኩኝ። ጳውሎስ 4 ዓመት ስማር ከና አቡነ ኤርሚያስ ጋር ነው የተማርኩኝ። አቡነ ኤርሚያስ ያኔ አንድምታ ነበር የሚማሩ። ምግብ ቤት እንገናኛለን፣ dorm እንገናኛለን። Dorm ኣችን circle ነው፣ እንገናኛለን። ከጳውሎስ እሳቸው እዛም አብረን ተማርነን። ጳውሎስ አስተማሪያቸው መምህር የኔታ መምህር እሸቱ ናቸው። መምህር እሸቱ እዚህም አስተማሪ ቢሆነ ዝዋይ አባታችን ናቸው። ይመጣሉ። ክረምት ክረምት ሲሆን እዚህ ሲማሩ ያኔ ክረምት ክረምት እኛ ጋር ይመጡ ነበር። ከዛ በኋላ እኔ እዚህ ስመጣ እሳቸው ትምህርታቸው ጨርሶ መምህር ሆኖ እና አቡነ ኤርሚያስ እሳቸውን አስተማሩት። እና አቡነ ኤርሚያስ ያኔ መነኩሴ ነበሩ። አብረን ነበር የምንኖረው እና የትምህርት ሁኔታ ይህንን ይመስላል። እንግዲህ ከዛ ጀምሮ እስከ ሰዋስወ ብርሃን እንግዲህ ይህን ይመስላል።
ተመልካቾቻችን እንግዲህ ቁም ነገር እየጨበጣችሁ እንዳለ ተስፋ እናደርጋለን። ከዚሁ ጥያቄ ሳንወጣ እንግዲህ እንደነዚህ አይነት የቤተ ክርስቲያንን ትምህርት ተምረው በተለይ የተወለዱበትን አካባቢ ቋንቋ ችለው ቤተ ክርስቲያንም ደግሞ አሁን ላይ እድል እየሰጠች ትገኛለች እና ከዚህ ሁኔታዎች አኳያ እንግዲህ መዝገበ ቅዳሴን ተምረሃል፣ ቅዱስ ጳውሎስ ገብተ ደግሞ በዲፕሎማ ተመርቀሃል። ደግሞም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ በግዕዝ ትምህርት ዲግሪን ይዘሃል። በዘመናዊውም ደግሞ ከተመለከትነው በ public health ዲግሪን ይዘሃል። ደግሞ የምልክት ቋንቋንም በደንብ ተምረሃል፣ እያስተማርክበትም ትገኛለህና ከነዚህ ሁኔታዎች አኳያ ቤተ ክርስቲያን እንዲህ አይነት ሰዎችን እንዲህ አይነት ልጆቿን ማግኘት በአሁን ሰዓት ጠባብ እየሆነ ባለበት ሁኔታ የተመለከትን ስለሆነ እኔ ምን ተመኘው መሰለ፣ አሁን በዚሁ ባለ ትምህርትና እውቀት ቤተ ክርስቲያንን ይህን ያክል ትምህርቷን ከተገነዘብከው ማህበረሰቡን ለማስተማርና አንተን አይተው እንዲመለሱ እንደው ምንኩስናውን ተቀብለ ጳጳስ የመሆን እድሉስ ሀሳቡስ አለ?
ይህ ጥያቄ እንግዲህ ጥሩ ጥያቄ ነው። ማንኛው ሰው እመነኩሳለሁ ብሎ አያስብም። ሐዋርያት ሲጠሩ እንጠራለን ብሎ አላሰቡም ነበር። እነ ጴጥሮስ አሳ እያጠመዱ ነበር የተጠሩ። እነ ማቴዎስ ቀራጭ፣ ማቴዎስ ቀራጭ ነው፣ እየቀረጸ ግብር እየቀረጠ ነበረ የተጠራ። እኔም ተጠራሁት። ነገ ምን እንደምሆን አላቅም። በኋላ ምን እንደምሆን አላቅም። እግዚአብሔር ካሰበ፣ ራሱ ከፈለገ፣ አብርሃም ውጣ እንዳለ እኔ ደግሞ ውጣ ብሎኝ እንዳወጣኝ ነገ ምን እንደምሆን አላቅም። ገብቷል። ለምን ይህንን ያልኩበት ምክንያት የጵጵስና አሰጣጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሁኑ ዘመን ከባድ ነው። ከባድ ነው የሚልህ በሰው ዘንድ ከባድ ነው፣ በእግዚአብሔር ዘንድ ቀላል ነው። እግዚአብሔር ጳጳስ ስለሆንኩ አይደለም መንግስተ ሰማያት የምትገባ። ጳጳስ ባልመነኮስም ጳጳስ ባልሆንም ብዙ ስራ መስራት ትችላለህ። እንደው ባልመነኮስና በእንዲህ ብሰራ ደስታዬን አልችልም ነበረ። ለምን ዮሐንስ ጳጳስ አልነበረም። በቃ ዮሐንስ ጸጉረ ባህታዊ ነው፣ ያስተምር ነበረ፣ ብዙ ነገር ያስተምር ነበረ። ስለዚህ እግዚአብሔር ከፈቀደ ማን ምን ይሳነዋል? እግዚአብሔር አይታወቅም። ለዘካርያስ በሽምግልና ጊዜ ዮሐንስ እንደሰጠ እኔ ደግሞ እሱ ደግሞ ቢሰጠኝ ማን ይቃወማል? ስለዚህ እኔ አልመኘውም፣ አላስበውም። ግን እግዚአብሔር ከፈቀደ ሊያደርግ ይችላል ብዬ አስባለሁ።
እጅግ እናመሰግናለን። እንግዲህ መጽሐፍ ሲናገር የልብን መሻት ፈጻሚው እግዚአብሔር ነው ነው የሚለው። ምናልባት ክርስትናው እንዲስፋፋ ካለን ፍላጎት አኳያ ሐጺን ለሐጺን አይደለም የሚለው መጽሐፉ። እንግዲህ የአካባቢውን ሰርዶ በአካባቢው በሬ እንደሚባለው እንደዛ ቢሆን ክርስትናው በጋምቤላ ላይ ያለው ሂደት አሁን ካለው በእጥፉ ይቀጥላል ብለን ስለምናምን ከዛ አካባቢ የዙ አካባቢ ተወላጅ ሆነው ቋንቋውን፣ ባህሉን፣ የሕዝቡን አኗኗር በደንብ የሚያውቁ ሰዎች ከነሱ መካከል ላይ ለዚህ ክብር የበቃ ቢኖር ቤተ ክርስቲያን እጅግ ታብባለች፣ ታድጋለች ከሚለው አኳያ ነው። እንግዲህ ፍቃዱ ሆኖ አንተ ሆነ ብናይ እኛ ደስ ይለናል። ደግሞ እንደተባለው ሁሉ ነገር ያለው በሱ እጅ ስለሆነ ለእሱ እንተዋለን። ከዚህ ጋር ሳንወጣ እንግዲህ የጋምቤላ ቤተ ክርስቲያን ስናስባት መሰረቱ አሁን አይደለም። ክርስትናው በጋምቤላ የክርስትናው ዘር የተዘራው ቀደም ብሎ ነው። በተለይ በኢትዮጵያው ንጉሠ ነገሥት በአፄ ኃይለ ሥላሴ ዘመነ መንግስት ክርስትናው ሀ ብሎ የጀመረበት የሚመስል የታሪክ ማሳያዎች አሉና እስቲ አንተ ከምታውቀው አኳያ፣ በታሪክም ከሰማው አኳያ ምን ነበር የሚመስል ክርስትና በጋምቤላ፣ ምን አይነት ታሪካዊ ነባራዊ ሁኔታዎችን ለመገንዘብ በቅተሃል?
እግዚአብሔር ነፍሳቸው በአጸደ ገነት ያኖርልን። አፄ ኃይለ ሥላሴ ብዙ ነገር ሰርተዋል ለኦርቶዶክስ እምነት ተከታዮች። ለኦርቶዶክስ እምነት ተከታዮች ብቻ ሳይሆን ኢትዮጵያ እንዲያድግ እንዲበለጸጉ ከነበሩት ነገስታት መሀል አፄ ኃይለ ሥላሴ ብዙ ነገር ሰርተዋል። እኛም ዛሬም ስማችን እያነሳ የእሳቸው ስም እያነሳን አይደለም። አፄ ኃይለ ሥላሴ ጋምቤላ ያኔ የራሳቸው ወታደሮች ጋምቤላ ሲያስገቡ ኪዳነ ምሕረት አብሮ አስገቡት። የጋምቤላ ኪዳነ ምሕረት በ1940 ዓመተ ምህረት ነው የተሰራ። ያ በ40 ዓመተ ምህረት ሲሰራ፣ ጋምቤላ ከተማ ሲሰራ ለወታደሮቻቸው ቢሰሩም ለአካባቢ ሰውም የአካባቢ ሰዎቹ ማህበረሰብ እንደምሰማ ከሆነ ከትላልቅ ሰዎቹን አቡጀዲ ይሰጣቸው ነበረ። እዛ ትምህርት ቤትም ኪዳነ ምሕረት ሲከፈት ትምህርት ቤትም ተከፈተ እዛ። ከዛ ትምህርት ቤት ተከፍቶ አብሮ አቡጀዲ ይሰጣቸዋል። ስጋ ወደሙ እንዲቀበሉ፣ ክርስትና እንዲቀበሉ። እንደው ከወረዳ ሲመጡ፣ ከየክፍለ ሀገር ከየወረዳ ከየቀበሌ ሲመጡ ጋምቤላ ስትሄዱ ቱርክኛ እንዳትበሉ ይባላል። ስጋ ወደሙ እንዳትቀበሉ ተብሎ ልጆቹን ቤተሰቦቻቸው ያስፈራሯቸው ነበረ። ለምን ጋምቤላ ከተማ ሲመጡ ክርስትና ግዴታ እንደሚማሩ፣ ቤተ ክርስቲያን እንዳትገባ፣ የኦርቶዶክስ እምነት ተከታይ እንዳትሆን እየተባሉ ልጆቹን ቤተሰቦቻቸው ያስፈራሩ ነበረ። እና አፄ ኃይለ ሥላሴ ብዙ እምነቱን በጋምቤላ እንዲስፋፉ ካደረጉት ንጉሠ ነገሥት እሳቸው ናቸው። አብሎ ኪዳነ ምሕረት ከተከሉ በኋላ ጎግ ገብርኤል ደግሞ የሚባል በቀበሌ ውስጥ ያ ቤተ ክርስቲያን ደግሞ እንዲተከል እሳቸው ከዛ ካሉት ባላባት ጋር ተነጋግሮ ትምህርት ቤትም ጎግ ገብርኤልን ቤተ ክርስቲያን እንዲደረግ አደረጉት። በእሳቸው ፈቃድ እሳቸው ትምህርት ቤት ሰሩ፣ ቤተ ክርስቲያንም ለህብረተሰቡም ሰሩ። ቤተ ክርስቲያን ለህብረተሰቡን ሲሰሩ ህብረተሰቡ ትምህርት ቤት ከቤተ ክርስቲያን ጋር አብሮ የነበረ ሕገ ልቦና በቤተ ክርስቲያን እንደገና ተጨማሪ እውቀት እንዲያገኙት አደረጉት። ጎግ ገብርኤል እንግዲህ ቀበሌ ማህበር ውስጥ ነው። ቀበሌ ማህበር ውስጥ ሆኖ ቤተ ክርስቲያኑ በ1960 ዓመተ ምህረት ተሰራ። ያኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አፄ ኃይለ ሥላሴ በጀመሩ ስራ ቢጀምሩ ኑሮ ጥሩ ነበረና ክርስትና ይስፋፋ ነበረ። እሳቸው እንደጀመሩ ብንቀጥል ኖሮ እስከ ዛሬ ድረስ ሌላ የእምነት ድርጅት አይቀድመንም ነበረ፣ አያልፍም ነበር። ህብረተሰቡን እንዲስ ነበረ። ዛሬ ግን ወደ ኋላ ቀርተናል። ምንም አልተሰራም። አሁን እነሱ ሰሩ፣ እኛ ግን አፈረስ ነው።
እጅግ በጣም የሚደንቅ ነው በእውነት ወንድማችን መምህራችን ዛሬ አጠቃላይ በጋምቤላ ምድር ላይ የሆነ ያለውን የክርስትናውንም ጉዳይ እያነሳልን ስንጨዋወት ቆየት ብለናል። አሁን እኔ አንዳንድ ጊዜ የሚያሳስቡኝ ነገሮች ስላሉ እንግዲህ አንተ እኔ አልፎ አልፎ ነው በአገልግሎት ወደዛ መጥቼ ሳገለግል የማቀው። በጊዜው እንግዲህ ስመለከት ብዙም የአካባቢው ተወላጆች በዛ በምንገኝባቸው ክብረ በዓል ላይ ቁጥራቸው በዛ ብሎ አናገኘውምና ከዚህ ከመሀል ሀገር በተለያየ ምክንያት የሄዱትን ነው የምናየው። ዝም ብዬ እንደ ሰው ሰውኛም ሳስበው በዛ አካባቢ ባሉት ትውልዶች ላይ ካልተሰራ፣ ነባር ብሔረሰቦች ላይ ተወላጆች ላይ ካልተሰራ የክርስትናው ዘር የሆነ ቦታ ላይ ሊቆም ይችላል የሚል ስጋት አለኝ። በተለይ የበዓለ ጥምቀት ስናይ ጋምቤላ ሙሉ ለሙሉ የኦርቶዶክስ እምነት ተከታይ መስላ ትታያለች። ግን ወደ ታች ሲወረድ ደግሞ ቅድም አንተን በመግቢያ እንደተናገርከው ወደ ወረዳዎች፣ ወደ ገበሬ ማህበሮች፣ ወደ ቀበሌዎች ስንወርድ ደግሞ ያን ያክል ማህበረሰቡ ላይ የተሰራ ያለ ጉዳይ እንደሌለ ለመመልከትም የምንችልበትን መንገድ ቅድም ስታስቃየን ቆይታል። ከዚህ ሁኔታዎች አኳያ ቀጣይ የክርስትና ሕይወት ወይም ኦርቶዶክሳዊ አስተምህሮና ሕይወቱ በጋምቤላ ከተማ ላይ ምን አይነት ዝንባሌዎች ይኖሩታል ብለህ ታስባለህ?
ያለው የዝንባሌ ሁኔታ የክርስትና እምነት በጋምቤላ በአሁኑ በእንደዚህ አይነት ከሄደ ነገ ይጠፋል። ነገ ባሉት አካባቢ ህብረተሰብ ላይ አይሰራም። ለምሳሌ አሁን ካቶሊኮች እስከ ወረዳ እስከ ቀበሌ ድረስ ሰርተዋል።
እስከ ቀበሌ ድረስ እንደው ጳጳሳት አሉ። እስከ የቀበሌ ድረስ የራሳቸው ጳጳሳት አሉ፣ የራሳቸው መኪና አሉ፣ ምን አሉ። እነሱ ባጀታቸው ከየት እንዳመጡ አላውቅም። እኛ ግን ክርስትና አፍነናል። ክርስትና ታፍኗል በጋምቤላ። የጥምቀቱ ከመሀል ሀገር የሚሄዱ ሰዎች ናቸው ኦ ብሎ የሚበዙ። እኔ ያስተማርኳቸው ሰንበት ተማሪዎች ውስን ናቸው። ለማስተማር ባጀት የለንም። ለማስተማር እስከ ወረዳ ድረስ መሄድ አቅም የለኝም። አገረ ስብከቱ አይሰራ። አገረ ስብከቱን ለማስተማር ይቅርና ለሌት ጉርሻ እንኳን ዳሞዝ እንኳን እየከፈለ አይደለም። ተጠራቅሞ ከ6 ወር ከ7 ወር በኋላ ነው የሚከፍለው። ጠቅላይ ቤተ ክህነት ይስማ። ጠቅላይ ቤተ ክህነት እየሰራው ይመስለዋል። ክርስትና በጋምቤላ ግን እየሞተ ነው። መስማት አለበት ጠቅላይ ቤተ ክህነት። ክርስትና በጋምቤላ እየሞተ ነው። በአምስቱ ብሔረሰብ ላይ እየተሰራ አይደለም። እኔ ተብጨራጨርኩት ተብጨራጨርኩት ወደ ታች እያወረዱኝ ነው። አትስራ እየተባልኩት ነው። አፈን እየታፈንኩት ነው። ስለዚህ ህዝቡ ህዝበ ክርስቲያን መስማት አለበት። አሜሪካም ሆነም አውስትራሊያም ሆነ የትም በዓለም በሙሉ ያላችሁ የኦርቶዶክስ እምነት ተከታዮች የሆናችሁ መስራት ከፈለጋችሁ ኑ እንስራ። አሁን ከፊት ለፊታችን ራሱ የገብርኤል በዓል አለን። የገብርኤል በዓል አሁን ጎ ገብርኤል ነው የምንሄደው። የተማሩ ልጆች ኢታንግ እስከ ጎ ገብርኤል ደግሞ የምንሄድበት ትራንስፖርት እንኳን የለንም። ከአንዳንድ ሰው ነው የምጠይቃቸው። የምትሰሙ ወንድሞቼ በአጋጣሚ ኑ ለጎ ገብርኤል ራሱ እንኳን ድረሱልን። ጥምቀት አለ። ጥምቀት ያው የተለመደ ነው። ጥምቀት ቢለመድም አምስት ቀናቶቹን ቢሰበኩም ለእኛ ህብረተሰብ አይደለም። እኛ ግን መተን ፕሮግራሙን እንሳተፋለን፣ ከባሉን በረከት እንቀበላለን። ግን የሚሰሩ ሰዎቹን ለራሳቸው ነው እንጂ ለህብረተሰቡ አይደለም። እስከ ቀበሌ ድረስ ሂድ አይሉን። ሳይክል እንኳን የለም አልተገዛ፣ ሞተር ሳይክል እንኳን አልተገዛም። እነዚህን ሳይክልና ሞተር ሳይክል ይቀር ለትራንስፖርት እንኳን 100 ብር እንኳን አንድ ቦታ ለመድረስ ራሱ የለንም ይላሉ። ስለዚህ የሚገኙ እዛ ጋር የተቀመጡ ኃላፊዎች ወይ ጳጳሱ ለጥምቀት፣ ለፍልሰታ፣ ለትንሣኤ አለቀ። ከዛ ውጭ ለመስቀል፣ ከዛ ውጭ ጋምቤላ የት እንደሆነ የለም። እዚህ የት ይሁን የት ይሁን አላቅም። ሰባት ሀገረ ስብከት ነው የተሰጠው። ሰባት ሀገረ ስብከት አንድ ሰው ማስተዳደር ይችላል? ስለዚህ ክርስትና በጋምቤላ ታፍኗል። በህብረተሰቡ በአምስቱ ብሔረሰቡ እየተሰራ አይደለም።
ውድ ተመልካቾቻችን እንግዲህ እንደምትመለከቱት ከወንድም አንድነት ጋር ከመምህር አንድነት ጋር ያለን ቆይታ ይህን ይመስላል። አገልግሎቱን ለማሳለጥ ያለበትን ተግዳሮቶች በግልጽ እየነገረን ነው። በቋንቋዬ ላስተምር ብዬ ክርስትናን ላስፋፋ ብዬ ያሉን አምስት ብሔረሰቦች አሉ። እነዚህ ብሔረሰቦች እንደ ቁጥራቸው ሰፊ መሆኑና ያሉበት መልክዓ ምድር አቀማመጡ ሁኔታዎች አኳያ ክርስትናውን እንኳን ለማስፋፋት ከምኖርበት ከተማ ወደ ሌላኛው ከተማ ለመሸጋገር የትራንስፖርት ችግሮች እንዳሉበት፣ ሌላው ቀርቶ ትራንስፖርት ከፍሎ ሄዶ ውሎ የሚመለስበት አጋጣሚዎች ጠባብ እንደሆኑበት የሚያስረዳበት ሁኔታዎች አሉና እንግዲህ ይህን ድምፅ የምትሰሙ ውድ የተዋህዶ ልጆች እኛ ከስር account እንለጥፍላቸዋለን የወንድማችንን የመምህር አንድነትን የደው ስልኩንም አብረን እዛ እንለጥፋለን። እንደው ምን ማገዝ ይጠበቅብናል የሚል ያቅማችሁን ያክል ሳይክል እንኳን ብገዙልኝ ክርስትናዬን ለማስፋፋት ያቅሜን ያክል እጥራለሁ እጣጣራለሁ እያለ ያለበት ሁኔታዎች ነው ያሉትና አሁን 50 ሎሚ ለአንድ ሰው ሸክሙ እንደሆነ ሁሉ ለ50 ሰው ደግሞ ጌጡ ተብሎ እንደተጻፈው እንግዲህ እኛ በበኩላችን የምናደርጋቸው ትንሽዬ አስተዋጽኦ በወንድማችን ሕይወት ውስጥ ክርስትናውን ከማስፋፋት አኳያ ሰፊ አደራ መወጣት እንደምንችል ነው ለማሳየት የምወደው። እንግዲህ ወንድማችን እኛን አክብረ እዚህ ስፍራ ስለመጣ እጅግ እናመሰግናለን። ቤተ ክርስቲያን ባላት አቅም በእነዚህ ኮሌጆች ሁሉ እንድትማር እድሉን አመቻችታልህ ተምረሃል። አሁን ባለው ነባራዊ ሁኔታ ደግሞ አንተ አንደኛ አገልግሎትህ ምን ደረጃ ላይ ነው ያለ? እንዴትስ እያገለገልክ ነው የምትገኘው? ከአንተስ አሁን ምን ይጠበቃል ብለህ ታስባለህ? ሌሎቹስ ለአንተ እንዲያደርጉልህ ምን ትፈልጋለህ?
ጥሩ ጥያቄ ነው ወንድምህ። ከዝዋይ ጀምሮ አንስቼ እስከ ጳውሎስ እስከ ስላሴ፣ ከዛ በኋላ የግሌም ወደ መንግስት ትምህርት ገብቼ ተምሬያለሁ። ምልክት ቋንቋም ተምሬያለሁ። ስለዚህ ምንድነው ቤተ ክርስቲያን ከእኔ የሚጠብቀው፣ እኔም ከቤተ ክርስቲያን የሚጠብቀው፣ ቤተ ክርስቲያን ከእኔ የሚጠብቀው መስራት ነው። እንድሰራ ከእኔ ይጠብቃል።
እንድሰራ ከኔ ከጠበቀ ደግሞ ቤተክርስቲያን ደግሞ ምንድነው ማመቻቸት ያለበት? ደሞዝ ማመቻቸት አለበት። ደሞዝ ሊኖር ይችላል። አሁን ደሞዝ በወር አይከፈልም። እሳቸው ደስ ባላቸው ነው ሀገረ ስብከቱ የሚከፍሉ። ሁለተኛ ህብረተሰቡ እንዲማሩ ቤተክርስቲያን አይፈልግም። ህብረተሰቡ እንዲማሩ ቤተክርስቲያን ከፈለገ ቤተክርስቲያን እሳቸው አይደለም፣ እሳቸው ፐርሰንቱ ከየት ነው የሚያገኘው? ከህዝቡ ነው አይደለም? እያንዳንዳችን ህዝበ ክርስቲያን ለኦርቶዶክስ እምነት ተከታይ ተቆርቋሪ ነኝ፣ እምነቱን ይስፋፋ ብለን የምናስብ ከሆነ ምን ማድረግ እንዳለብኝ ለእናንተም ልንገራችሁ። ስብከተ ወንጌል ማስፋፋት እችላለሁ። ሰንበት ትምህርት ቤት ማደራጀት እችላለሁ። ሰንበት ትምህርት ቤት ሁለት አጥቢያ አደራጅቻለሁ። ጎግ አለ፣ ኢታንግ አለ። ባደራጅም ገና ምቹ አልሆነም። ስለዚህ እነዚህ ወረዳዎቹ ሁለት ሰንበት ትምህርት ቤት አሉ፣ ተማሪዎች እየተማሩ ነው። ከነዚህ ወረዳዎች ውጭ ደግሞ ሌሎቹ ለማስተማር ምን ማድረግ አለብን? የባጀት እጥረት አለብን። ባጀት ከየት ነው የሚመጣ? ከእሳቸው መጠየቅ አንችልም። እያንዳንዱ ህዝቡን ማምጣት አለበት። ባጀቱን እኛ ለመስራት ለመኪና ለሳይ መኪና ከአካባቢ ወደ አካባቢ ለመሄድ የመኪና እጥረት አለብን። የትራንስፖርት እጥረት አለብን። መኪና ተገዝቶ ቢገኝ ኖሮ እሰየው፣ ካልተገኘ የትራንስፖርቱ ራሱ ከሰንበት ተማሪዎች ጋር ሄደን ጉባኤ እንኳን የምናደርግበት ቤተክርስቲያን የምናደርግበት ራሱ በጀት ቢኖርን ጥሩ ነበር። እንደው አንድ ወረዳ እንኳን ቤተክርስቲያን የለንም። ያ ወረዳ እንኳን ቤተክርስቲያን ለማቋቋም አሁን ራሱ እያሰብንን ነው። ጉባኤ ለማድረግ ብር ከየት ነው የምናመጣ? የትራንስፖርት ራሱ ከየት ነው የምናመጣ? ቤተክርስቲያኑን ሀገረ ስብከት ጠቅላይ ቤተ ክህነት ሰው አስቀምጧል። ያስቀመጠ ሰውየው ጠቅላይ ቤተ ክህነት ከሰውየው ጋር ይተዋወቃሉ። ራሳቸው እዛ ይፈራረዱ። ቤተ ክርስቲያኑ ግን እየተጎዳ ነው። ቤተ ክርስቲያኑ ግን እየወደቀ ነው። ጠቅላይ ቤተ ክህነት ግን ቤተ ክርስቲያኑ እየወደቀ አይመስለውም። ይህንን ይስማ አይመስለውም፣ ግን እየወደቀ ነው። ካቶሊኩን እየወሰደ ነው። ካቶሊኩ እንደው high school ከፍቷል፣ ቴክኒክ ትምህርት ቤት ከፍቷል። የእኛ ግን high school ለመክፈት ይቅርና ለማጥመቅ እንኳን ነጠላ እንኳን ከየት እንደማመጣ እኔ ነኝ የማውቀው። ነጠላ ይቅር መስቀል ራሱ ለመግዛት ራሱ ከባድ ነው። አሁን ራሱ ጠይቀኛል። አሁን ራሱ ከፊት ለፊት የጥምቀት በዓል አለ፣ የገብርኤል በዓል አለ። ገብርኤል እንግዲህ ገጠር ነው ያለ፣ ወረዳ ነው ያለ፣ ቀበሌ የኛ ህብረተሰብ አለ ያሉበት። ከኢታንግ ለመነሳት እስከ ገብርኤል ድረስ 80 ሺህ ብር ይፈጅብናል። አንድ አውቶቡስ እንኳን ለመከራየት፣ ለምግቡ፣ ለበዓሉ ያ የድን በዓሉ ለማንገስ እንግዲህ አካባቢ ለማስተማር ነው። ሰንበት ተማሪዎቹን ታቦቱ ለማጀብ ነው። ይህንን ከየት ነው የሚመጣ? እኔ ካልጠየቅኩት፣ ከማውቃቸው ወንድሞች ካልጠየቅኩት ማንም ሊያደርግ ማንም አያደርግም። ሀገረ ስብከቱ እንኳን አያደርግም። ሀገረ ስብከቱ ብቻዬን እንዴት ነው የምፈልግ? ብቻዬን እንኳን ብሄድ እንኳን ትራንስፖርት ራሱ ተከፈለኝ አልተከፈለኝም ምንም ደንታ የለውም። ስለዚህ እያንዳንዱ የምትሰማ አገር የምትሰማ ህዝበ ክርስቲያን የምትሰሙ እያንዳንዳችሁ ከሀገር ውስጥ ከሀገር ውጭ ያላችሁ ኑ እንስራ፣ ኑ ጠይቁኝ። የምትፈልጉ ነገሮችን አስቀምጣለሁ። ሰንበት ትምህርት ቤት ማደራጀት እችላለሁ። ሰንበት ትምህርት ቤት ያልደረሰበት አካባቢ ለማድረስ ከነዚህ ካሉ ሰንበት ተማሪዎች ጋር እየንን ጉባኤ ማድረግ እንችላለን። የሚዲያ ነገሮቹን እንደ ሞንታርቦ ትናንሾቹን የድምፅ መዝሙር የምንሰማበት፣ የነጠላ ችግሮች አሉብን፣ የመስቀል ችግር አለብን፣ የመማሪያ ቁሳቁሶች ችግር አለብን። እነዚህ ነገሮችን ችግሮች አሉብን። እንደው አንድ አባት እግዚአብሔር ይስጣቸው፣ አሁንም ትንሽ ትንሽ ይንቀሳቀሳሉ። ስማቸው አልጠቅስም። ይንቀሳቀሳሉ እንድሰራ ምን እንዲል እሳቸው ነገ ባይኖሩስ ቋሚ ነገር ከሌለ እንዴት ነው የምንሆነው? ስለዚህ በእንደዚህ አይነት ሁኔታ ከሄድን ከባድ ነው የሚሆነው። እኔ ሰው ነኝ። ነገ ወደ ራሴ ስራ ወደ ግል ስራ እሄዳለሁ። ወደ ግል ስራ ብገባ ቤተ ክርስቲያኑ ምን ሊል ነው? አገረ ስብከቱ ተውት፣ አገረ ስብከቱ ጠቅላይ ቤተ ክህነትም ተውት፣ አያስብም፣ የት እንዳለው አያውቅም። ተማርኩኝ ጣለኝ በቃ። ስለዚህ ጠቅላይ ቤተ ክህነት ችግር አለበት። ችግሩ እዛ እንታው፣ ህዝቡ ነው ችግር ያለበት። ህዝቡን ይወቅ፣ ኦ ብሎ ይውጣ። አንድነት የት ነው ያለ? ምን እየሰራ ነው ብሎ ይደውል፣ ይጠይቀኝ። ከዛ በኋላ ምሰራ ነገሮችን አሳያለሁ። እስከ ጋምቤላ ለመምጣት ከፈለጉ ይምጡ፣ ያያሉ። እኔ ምሰራ ነገሮች ያያሉ። ስለዚህ እንደዚህ ከተደረገ የሚጠይቅኝ ህብረተሰብ ካለ ክርስትና ማይስፋፋበት ምክንያት የለም። ቋንቋ አያዳግተኝም። አማርኛ እችላለሁ፣ አኝዋክኛ እችላለሁ፣ ግዕዝም እችላለሁ፣ ኦሮምኛም እናገራለሁ። ምልክት ቋንቋ ራሱ እሰራለሁ።
በምልክት ቋንቋ ራሱ እሰራለሁ። ስለዚህ ያ ለስራ እንዳልሰራ ያደረገኝ ማነቆ የሆነ የባጀት ጉዳይ ነው።
ውድ ተመልካቾቻችን፣ በእውነት የምንሰማው ልብ የሚሰብር ታሪክ ነው። ይህ ኢትዮጵያ ውስጥ ያለ ነገር አይመስልም። በተለይ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጠረፋማዋ ጋምቤላ በምትገኘው ቤተ ክርስቲያን እና ወረዳዎች ላይ ክርስትናን ናፍቀው ኦርቶዶክስ እምነትን መከተል ወደው ነገር ግን የክርስትናን ጥምቀት ከተቀበሉ በኋላ አንገታቸው ላይ የሚያደርጉ ማህተብ አጥተው፣ የሚለብሱት ነጠላ አጥተው፣ እንደገና ደግሞ ከዚሁ ትይዩ በሆነ መንገድ ደግሞ ሌሎቹ ቤተ እምነቶች እስከ ታች ድረስ ወርደው ተማሪው ዘመናዊ ትምህርት እያስፋፉ፣ ጤና ጣቢያዎችን እየከፈቱ፣ ኮሌጆች እየገነቡላቸው ያለውንና የነባሩን ክርስቲያን እምነት ተከታይ እየወሰዱ ያሉበት ሁኔታዎች አሉ። እኛ ግን ቀላሏ ነገር ከባድ ሆናብን እንደነዚህ አይነት የስድስትና የሰባት ቋንቋ ባለቤት ሆነው የአካባቢው ማህበረሰብ የሚናገሩን አምስቱን የብሔረሰብ ቋንቋ የሚችል፣ በተጨማሪ ምልክት ቋንቋን ደግሞም የውጭ ቋንቋ እንግሊዝኛን የሚናገር ወንድማችን ክርስትናውን ላስፋፋ ብሎ በግል ተነሳሽነት ቤተክርስቲያን ባስተማረችው ትምህርት መሰረት ጥረት እያደረገ ያለው ወንድማችን በጥቃቅን እኛ ልንደግፈው በሚገባ ጥቃቅን ነገሮች ወደ ኋላ በማለቱ እጅግ የሚያሳዝን ነው። ይህን የምትሰሙ ሁላችሁ እኛ ከስር ስልክና አካውንቱን እናስቀምጣለን። እንደው አስፈልጋል የሚለውን ነገር በአካልም የምችሉ እዚህም ያላችሁ በአካል እያገኛችሁት፣ ደግሞ ከሀገር ውጭ ያላችሁ አስፈላጊ የሆነውን ነገር ትብብራችሁን እያደረጋችሁ ቀጣይ የሚኖረን ዘመን ከመምህር አንድነት ጋር በመሆን በጋምቤላ የምትገኘውን ጠረፋማዋን ቤተ ክርስቲያን ከውድቀት የምንታደግበት፣ ምዕመናን ደግሞ ከፍልሰት የምንታደግበት ዘመን እንደሚሆን ተስፋ አደርጋለሁ። እናንተም እንደተለመደው የበኩላችሁን አስተዋጽኦ እንደምታደርጉም እምነታችን ነው። አሁን በቀጥታ ወደ ወንድማችን አንድነት እናልፋለን። እንግዲህ መምህር አንድነት፣ በእውነት ልባችን በሚነካ መልኩ በጠረፋማ ያለችው ቤተ ክርስቲያን እየደረሰባት ያለውን ሰቆቃማ አውስተናል። አንተም ቤተ ክርስቲያን በሰጠች እድል መሰረት ብዙ ትምህርቶችንም ተምረሃል። በተማርከው ትምህርት ደግሞ መክሊቱን ከደበቀው ሰው መካከልም አይደለህም። አትርፈ በገዛ በኪስ ገንዘብ ወጪ ያደረክ፣ ምንም አይነት ደሞዝ በጊዜው እንኳን ሳይከፈል 7ና 8 ወር በራብ እየተቆራመድክ እንደገና ቤተሰብ ትከሻ ላይ ወድቀ ትልቅና ሰፊ ስራ እየሰራ ያለበት ሁኔታዎች ነው ያሉትና ለዚህ እንግዲህ የሚሰማው አድማጮቻችን መቼስ ዝም እንደማይሉ ተስፋ እናደርጋለን። ለአንተም ደግሞ ጽናቱ እንዲሰጥክና ቀጣይ ድጋፍም እንደሚደረግልክ እንደሚያደርጉልም እምነታችን ነው። እንግዲህ ይሄ በእንዲህ እንዳለ ወደ ቀጣዩ ጉዳዮቻችን ደግሞ ስንሻገር በተለይ በሰሞኑ እንደተሰማነው በአንተ በኩል አንድ የሆነ ትልቅ ክስተት ተፈጥሯልና ይህም ክስተት ምንድን ነው? የሌላ እምነት ተከታይ የነበረ ሰው በክፉ መንፈስ ተይዞ እየተሰቃየ ባለበት ሁኔታ ላይ አንተ በአጋጣሚ ጉዳዩ ለአንተ ደርሶክ ያን ሰው ወደ ካሳንቺስ በሚገኘው ቅዱስ ዑራኤል ጸበል ወስደ ሙሉ ጤንነቱን አግኝቶ ወደ ልቡ ተመልሶ ደግሞም እንደገናም ተመልሶ ወደ ኬንያ ሀገር የተሸኘበት ሁኔታዎች አሉና ይሄ ሁኔታ ውስጥ ምንድን ነው የሚመስለው? እስቲ አንተ እንግዲህ ማን ይናገር የነበረ ማን ያርዳ የቀበረ እንደሚባለው እስቲ ያለው ሁኔታ ብትነግረን።
ጥሩ ነው። ይህ ወንድሜ አላቆም ከድሮም ጀምሮ። እኔ ጋምቤላ ሄጄ 2013 ነው፣ 2014 ጋምቤላ ሄድኩኝ ለእረፍት ለሆነ ነገር። ከዛ ከጋምቤላ ስመጣ ይህ ወንድሜ መጥቶ ወደ ኬንያ ለመሄድ ሲመጣ አዲስ አበባ ፒያሳ አካባቢ ያዙኝ ለቀቁኝ። አበደ፣ ታመመ። ሲታመም ሰው እንግዲህ ዓለማውያን ስንባል ስንታመም ወደ ሆስፒታል ነው የምንሮጠው። ወደ ሆስፒታል ወሰዱት። ሐሙስ ዕለት ነው የወሰዱት። እኔ ደግሞ ሐሙስ ዕለት ነው ከጋምቤላ የገባሁት። ከዛ ወደ ምኖርበት መኖሪያ ሄድኩኝ፣ እቃዬን አስቀመጥኩት። ቅዳሜ እቃ ለቤተሰብ ለማድረስ ወደ መርካቶ አባኮራ ሰፈር ሄድኩኝ። እቃውን አደረስኩ ለቤተሰቦቼ። ከቤተሰቦቼ ጋር ተጫወትኩኝ። ወደ ማረፊያ ወደ ቤት ስመለስ ከፒያሳ አካባቢ ጎራ አልኩኝ። ፒያሳ አካባቢ የጋምቤላ አኝዋክ አይጠፋም። እዛ በቃ ከጓደኞቼ ጋር እዛ ተጫውቼ ወደ ቤት እሄዳለሁ ብዬ ነው የመጣው። ልክ ስመጣ እብደት ነው ያገኘው። ልክ ስመጣ ያበደ ሰው ነው ያገኘው። ይህ ልጅ ሐሙስ ይታመማል፣ ሆስፒታል ይገባል። 5,000 ብር ተቀብሎ አስተኝቶ ተሽሎታል ተብሎ ወደ ማረፊያ ወደ ቤርጎ ሲመለስ እንደገና አበደ። እኔ ቅዳሜ ሳየው አብዷል፣ ያዙን ልቀቁኝ አለኝ። ከዛ በኋላ እኔ አስታማሚ ጠየቅኩት። አስታማሚ የእሱ አስታማሚ አልነበርም። ሰውየው ራሱ የሌላ ሰው አስታማሚ ነበረ። እሱ ብቻው ነበር የመጣ። ያ ስለሚተዋወቁ ተገናኙ። ከዛ ያዙኝ ልቀቁኝ አለና ከዛ ጠየቅኩት። ምን ሆነ? አብዷል። ስላበደ እኛ የምናደርገው ነገር የለም። ስለዚህ ምን እናድርገው አሉ። ከዛ ሰው ነው፣ የኔ ብሔር ባይሆንም እንኳን ሌላ ሰው ቢሆን እንኳን መርዳት አለብኝ። በቃ እንደዛ ከሆነ ሰንሰለት እንግዛ አልኩት ለሰውየው። ሰንሰለት ገዛን፣ እግሩን አሰርነው። እግሩ ካሰርነው በኋላ እኔ ወደ ቤት ለመሄድ ይህን ሀሳብ ነገርኩት። ነገ ፈቃደኛ ከሆናችሁ መጥቼ ወደ ኦርቶዶክስ ቤተክርስቲያን ልውሰዳችሁ። በኦርቶዶክስ ቤተክርስቲያን ጸበል አለ። ያ ጸበል እንጠመቃለን፣ እንጠጣለን። እብድ ከእብደቱን ይድናል። የታመመ ሰው ከጸበሉን ይድናል። ከማንኛው ከካንሰር ይሁን ከHIV ይሁን ከምን ይሁን ይድናል። ነገ ፈቃደኛ ከሆናችሁ ልውሰዳችሁ ብዬ ጠየቅኩት። ሰውዬ ኧረ ደህና ነን፣ ፈቃደኛ ነን፣ እንሄዳለን አሉ። ከዛ እሁድ መጣሁ፣ ገባሁ። ቤርጎ ያደረበት ልጁ ከጠዋት ጀምሮ እስከ ሌሊት እስከሚነጋ ድረስ ያዙኝ ልቀቁኝ ነው። ይጮሃል፣ ያብዳል፣ ያለቅሳል፣ ምን ይላል። ከዛ እሁድ መጣሁት። ሰንሰለቱ እንዳታሰረ እግሩን ነበር ያሰርነው። እጁን እንደገና ጨምሮ ታስሮ አገኘሁት። ከዛ መኪና አገኘን። እየተንፏቀቀ እስከ ታክሲ ድረስ ወሰድነው። ወደ ኡራኤል፣ ቅዱስ ኡራኤል ቤተክርስቲያን ወሰድኩኝ። ካሳንቺስ ጸበሉን አጠመቅነው፣ አጠጣነው። ያን ቀን ምልክት አላሳየንም። መልሰን አሰርነን አመጣን። ይጮሃል። ሰኞ መለስነው፣ እንደገና አጠመቅነው፣ አልጮኸም። ማክሰኞ ምልክት አሳየንና አንስቶ አፈረጠው። ሰይጣን ነኝ አለ። ከዛ በኋላ ለ15 ደቂቃ ራሱን ሳተ። ከ15 ደቂቃ በኋላ ነቃ። እንደገና ጮኸ። ቅባ ቅዱስ አፉ ላይ አጠጣነው። ከዛ በኋላ አስመለሰው። ከዛ አሰርነው፣ ወደ ቤት አመጣን። ልክ ማክሰኞ 3 ሰዓት እንደተኛ ጠዋት ከነጋቱን 6 ሰዓት ሌሊት ነው የነቃ። ልክ ሲነቃ ራሱን ማን እንደሆነ አወቀ። ከዛ በኋላ ሮብ ስመጣ ድኖ ሰንሰለቱን ሳናስረው ሰንሰለቱን ፍቱልኝ አለ። ፈታንለት፣ ተፈቶ ነው ያገኘው። ከዛ ሮብ ዕለት ወደ ጸበሉ እንደገና መለስነን፣ አጠመቅነው። ከዛ እዛ ያሉት በሰንሰለት የታሰሩ ሰዎች እነዚህ ምን ሆኖ ነው የታሰሩ አለ። አንተ እንደዚህ ነህ ታስረህ ነው የመጣ። ከሰኞ ከእሁድ ጀምሮ እስከ ማክሰኞ ድረስ ታስረህ ነው የመጣ ነው እንዴ አለ። ከዛ በኋላ አጠመቅነው። ሮብ፣ ሐሙስ ሄደን ምስክርነት ሰጠነው። 600 ብር አስገባነው። ሰንሰለት፣ ሁለት ሰንሰለት ነበረ። አንድ ሰንሰለት ሰጠነው፣ አንድ ሰንሰለት እኔ ጋ ቀረ። ከዛ ጸበል ቀዳነው። ወደ ኬንያ አርብ ዕለት ሸኘነው። ልጁ ከቤተሰቦቹ ጋር አይነጋገርም ነበር። ከቤተሰቦቹ ጋር መደማመጥ አይችልም ነበር። ይጮሃል። ሰው መምታት ነው፣ ሰው በድንጋይ መምታት ነው፣ ምራቅ መፍታት፣ ምራቅ ይተፋል ሰው ላይ። ስለዚህ የነበሩ የጋምቤላ ሰዎቹ እዛ አካባቢ የነበሩ፣ ፒያሳ የነበሩ ግራ ገባቸው። በምን አደረጋችሁት አሉኝ። እንግዲህ ይህ በቅዱስ ኡራኤል ጸበል ነው የዳነ ይህ ልጅ። የኦርቶዶክስ እምነት ተከታይ የሆንን በሙሉ ይህ ጸጋ ተሰጥቶናል፣ ይህ በረከት ተሰጥቶናል። እኛ ግን እየተጠራጠርን ወደ ሌላ እምነት እየሄድን ነው። ብዙ ጸጋ እንዳለን ኢየሱስ ክርስቶስ እውሩን ዘይውሩ ተወልደ እንዳጠመቀ፣ ዘይውሩ ተወልደ እንደፈወሰ፣ ምራቁን እንትፍ ብሎ ጭቃውን ለውሶ የዕውሩን ዓይን እንደቀባ፣ ይህ ሰውዬ ሂድና በሰሊሆም ውሃ ታጠብ እንዳለ፣ ያ እኛ ደግሞ ይህ ጸበል አለን። ይህ ጸበል ተሰጥቶናል እንድንጠቀምበት። የእኛ ህብረተሰብ ይህንን ጸበል አያውቅም። የኦርቶዶክስ መተት ነው ይላሉ። እንደው በአኝዋክኛ እነግራችኋለሁ። Manyogo na winyu wuni je wuna nywa wani det wa konya konya ka ጸበል. ጸበል manyogo no wo. Oni ono bol pany ka goni. Oni det oni di jwi mutot. Jwi man no wo jwok man na Orthodox en o konya det oni ka ጸበል man o tu o do kony jwoki. O jwoko konya konya jwi mo ne det oni oni. Ai, nyilari ni chwal ni dildila ulonen ene Kenya, manyogo na winyi. Nyilari ni chwal ni dildila ulonen gi ko war be gini kita ot jwok ma nyinge chwal ni Urael, O madha gini ke ጸበል mana goni bangir piny mor maga madha ko goni nye lari na madha go ko kon nini ngwen dere tune ber a Kenya a tunu wope manya goni no wo jwi mo nen de tona manya go no wo ne de tona ne ko nyoni ke ጸበል man nen ኦርቶዶክስን። እንግዲህ ባኟክኛ ነግሬያቸዋለሁ። እኛ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነን በአማርኛ የምንሰማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነን ብቻ ሳይሆን ማንኛው ሰው ይምጣ፣ በኦርቶዶክስ በጸበል ይምጣ፣ ይመልከተው፣ ይድናል። ና ና ተመልከት ነው ያለ። ስለዚህ መተን እንጠመቅ፣ እንጠጣ፣ ካለብን በሽታ እንድናለን። ይህ ልጅ ድኖ ኬንያ ሄዶ አሁን ወደ አሜሪካ ለመሄድ እየጠበቀ ነው። ከቤተሰቦቹ ጋር፣ ከልጆቹ ጋር፣ ከሚስቱ ጋር። ከጉድጓድ ነው ያወጡኝ፣ ከጉድጓድ ነው ያወጣችሁኝ ነው የሚለው። ያ ልጅ ራሱ አስታማሚ ራሱ ምስክርነት እየሰጠ ነው። ያም ጓደኛ የሱ ጓደኛ ራሱ ጋምቤላ ሄዶ እሱ ነው አንድነት ነው። ይህ ልጅ ድልድላ ኦሎን የሚባል ልጅ ወደ ኡራኤል ጸበል ወስዶ የዳነ። ስለዚህ ባካችሁ ኦርቶዶክስ እምነት እንደ ቀላል አትመልከቱ ብሎ ምስክርነት እየሰጠ ይገኛል ጋምቤላ። ስለዚህ እንደዚህ አይነት ነገሮቹ አሉ። እኛ የኦርቶዶክስ እምነት ተከታዮች የሆነን በጸጋችን እግዚአብሔር በሰጠን ነገሮችን እንጠቀም እላለሁ። አደራ እላችኋለሁ።
ውድ ተመልካቾቻችን እጅግ ነው የምናመሰግነው። ከወንድም መምህር አንድነት ጋር የነበረን ቆይታ ይሄን ይመስላል። እንግዲህ በአጠገባችን ያለው የካሳንቺስ ቅዱስ ኡራኤል ሰንሰለቱን በጣጥሶ ወደ ልቡ መልሶ፣ በሰው እጅ ወድቆ የነበረውን ሰው ወደ ልቡ መልሶ ዛሬ ወደ ሀገረ አሜሪካ ለመጓዝ በሀገረ ኬንያ ላይ የሚገኝ እሱ በዓይኑ ያየውን፣ በጆሮ የሰማውን፣ በእጆቹ የዳሰሰውን ቅዱስ ኡራኤል ያደረገውን ገቢረ ተአምርን የነገረንና ለእሱም ፍጻሜውን እንዲያሳምርልን ጥልቅ የሆነ ምኞታችን ነው። እንግዲህ በዚህ በተለመደው የማርያም ልጆች ሚዲያ ላይ ዘወትር በዚህ ቀን እንዲህ አዳዲስ እንግዶችን ይዘን እንቀርባለን። እንግዲህ በዚህ ሚዲያ ላይ የምናቀርባቸው ሀገራዊ ጉዳዮች ይኖራሉ፣ ሃይማኖታዊ ጉዳዮች ይኖሩናል። በተለይ በተለይ ቤተ ክርስቲያናችን አሁን ካለባት ሁኔታዎች አኳያ ቀጣይ መፍትሄ አቅጣጫዎች ምን መሆን አለባቸው በሚሉ ጉዳዮች ላይ እንነጋገራለን። ከእናንተ የምንጠብቀው like ማድረግ፣ subscribe እና ይህ ቪዲዮ ሌሎች እንዲዳረስና ዓለሙ ሁሉ ከዚህ እንዲድን እንዲፈወስበት share ማድረጉን አትዘንጉ። አክብራችሁ ጆሮአችሁንና ልባችሁን ሰጥታችሁን ከእኛ ጋር ስለቆያችሁ ልባዊ ምስጋናችን ከፍ ያለ ነው። እግዜር ይስጥልን። በጣም እናመሰግናለን።